የዮሐንስ ወንጌል ምዕራፍ 8 ከቁጥር 31 ጀምሮ ኢየሱስ ክርስቶስ ኢየሱስም ያመኑትን አይሁድ እናንተ በቃሌ ብትኖሩ በእውነት ደቀ መዛሙርቴ ናችሁ፣ እውነትንም ታውቃላችሁ፣ እውነትም አርነት ያወጣችኋል። ኢየሱስ ክርስቶስ ላመኑ አይሁዶች የእግዚአብሔርን ቃል በማንነቱ ይዞ የመጣ ራሱም የእግዚአብሔር ቃል የሆነ ኢየሱስ ክርስቶስን ያወቁትን ሰዎች እናንተ እኔ ማን እንደሆንኩ አውቃችኋል፣ ቃሌ ገብቷችኋል፣ በቃሌ ብትኖሩ ያ እውነት ደግሞ አርነት ያወጣችኋል። እውነትን በማወቅ ምክንያት የሚገኘው ነፃነት እንደሚያገኙ ይነግራቸዋል። ኢየሱስ ክርስቶስን በጌትነቱ ማወቅ ብቻ ይሄ የአርነት ምንጭ እግዚአብሔር በልጁ በኢየሱስ ክርስቶስ በኩል ሁሉ እንዲገኝ ስላደረገ የኃጢአት ስርየት ከሰይጣን ግዛት ነፃ መውጣትን በክርስቶስ ስላደረገ ኢየሱስ ክርስቶስ ጌታ እንደሆነ ማወቅ እርሱ ብቻ የድል ምንጭ ነው። ለሰው የሚያስፈልገው መንፈሳዊ ስርዓት መጾም፣ መጸለይ፣ ሌላ ለጽድቅ ያበቃኛል ብሎ ያሰበውን ነገር ማድረግ ሳይሆን ኢየሱስ ክርስቶስ ስለሱ ማን መሆኑን ማወቅ ነው የሚያስፈልገው። ሰዎች ኢየሱስ ክርስቶስ ጋር መጡና ለጽድቅ ስራ እንዲደለድላቸው እንድንጸድቅ ምን እናድርግ አሉት። ስራ አዎ፣ በእኔና በላከኝ ማመን ነው። ስራው ተሰርቷል፣ ነገር አልቋል። ለዚህ ነው በእኔ ማመን ነው። የነገር ፍጻሜ እሱ ሕግን በመጠበቅ ልንፈጽመው የማንችለው በስጋ የሆኑት ለመጽደቅ ባልቻሉበት በተጨነቁ ጊዜ ኢየሱስ ክርስቶስ እኔና እናንተን ወክሎ በመሞትና በመነሳት እኛ ለእግዚአብሔር ጽድቅ እንድንሆን ኃጢአት ያላወቀውን ኢየሱስን ስለኛ ኃጢአት አደረገ። ለዚህ ነው በኢየሱስ ክርስቶስ ሁል ጊዜ መልእክታችን በዚያ ዙሪያ ይሆን። አንዳንዶቻችን ሁሌ ስንመጣ ኢየሱስ ማለታችን ግራ ጋብቷቸው ለሚካኤል ለገብርኤል ተራ አይደርሰው ለመልአክ ለነ ሚካኤል ለነ ገብርኤል ለሰማዕታትስ ብላችሁ አስባችሁ ሁሌ ስትመጡ ኢየሱስ ነው የምንለው። አዎ ዛሬም ኢየሱስ፣ ነገም ኢየሱስ፣ ለዘላለም ኢየሱስ። መድኃኒት የሆነው ግን ክርስቶስ ኢየሱስ የሰራው ዝርዝር ነገር ነው አሁን የምንሰብከው። ለዚህ ነው በጥንቃቄ ሕይወታችን ለሌሎች ምሳሌ እንዲሆን በጥንቃቄ የምንኖረው የተሰራው የስራ ሪፖርት ለማስተዋወቅ ይሄንን ማወቃችሁ ነፃ ያወጣችኋል አላቸው። ምንድን ነው እሱ ነፃ መውጣት? እኛ እኮ ልክ ሰዎች እንደሚሉ ብዙ አፍሪካ ሀገሮች በነጮች በቅኝ ግዛት ተይዘዋል። ስለዚህ ኢትዮጵያ ብቻ ነው ያልተገዛችው፣ የመጣባትን ወራሪ ስላባረረች ሰዎች እኛ እኮ በነጮች ቅኝ ግዛት ስር አልወደቅንም እንደሚሉ እነሱ የምድር ያወራሉ። እኛ እኮ ባሪያ አልሆንም፣ ነፃ ነን፣ ጀግኖች ነን ሲሉ አይ ሌላ ባርነት አለ፣ የኃጢአት ባርነት። ይሄንን ሰዎች ልብ አይሉ። ሰው በምድር ላለው ስጋ ለሚያጠፋ ቫይረስ ይደነግጣል። በቁሙ ነው የሚዘረጋው። Victim ነህ ሲባል በዚህ በሽታ የተያዛችሁ ሰዎች ካላችሁ ጌታ እንደወደደ ይፈውሳችኋል። ባይፈውሳችሁም ግን ለዘላለም አትሞቱ። ይሄ አፈር ውስጥ የሚቀር ቫይረስ። ለዚህ ነው ኢየሱስ ክርስቶስ ሲወለድ አትፍሩ፣ ዛሬ በዳዊት ከተማ ተወልዶላችኋል መድኃኒት። የኃጢአት ቫይረስ አለ። በጣም እንዲያውም ሊዘረረን የሚገባ ነገር። ለዚያ ነገር victim ነህ በክርስቶስ ካላመን። ለዚህ ነው ዳዊት በኃጢአት ተጸንሼ በኃጢአት ተወልጃለሁና እባክህ መንፈሳዊ ልደት ስጠኝ፣ መንፈሴን አድስ ይላል። Victim ነው ብዙ ሰው በኃጢአት ዳግም ወደ ሲኦል የሚያወርድ ሌላ ቫይረስ። ለእሱ ግን መድኃኒት ተገኝቷል። እርሱ መድኃኒት ማን ነው? ኢየሱስ ክርስቶስ። ባርነቱን ሰው አያውቅም። ይበላል፣ ይጠጣል፣ የተማረ ነው፣ ጥሩ ደሞዝ አለው፣ ሀብታም ነው። ግን victim ነው ኢየሱስ ከሌለው። አንድ ሰው መንገዳቸውን ሲሄዱ መኪና ይዘው፣ ኋላው ክፍት የሆነ መኪና ይዘው አንድ ትልቅ ጆንያ ጤፍ የተሸከሙ ሰውዬ አርጅተዋል፣ የሚረዳቸው የሌለ ላባቸው ጠብ እያለ ሲሄድ አቆመላቸውና ጫናቸው። ከዛ ጭኗቸው ሲሄድ በመስታወት ወደ ኋላ ሲመለከታቸው እሳቸውን ማገልገሉ ደስ ብሎት ሲያያቸው ሰውየው ተሸክመውት በጣም ተናደው ነው ፍሬን ያዘ። ጥጋ ሲያዝ ምን መሆን ነው? ለምንድን ነው ስራዬን ከንቱ የሚያደርጉት? ምነው ልጅ እንዴት ይሸከሙታል? እርስዎንና ሸክሞትን ተቀብዬ ላሳርፈን እንዴ ጫንኮ ልጅ እኔን ከተሸከምክ ይበቃል ብዬ ብሎ ያውርዱት። እኔ ያልጫንኩበትን ጭነት አይጫኑ። ጌታ ያላለው ጭነት በየዋሽ ያልፈጠረለትን መንገድ ጥርቃጭ ሲባል ሲጾም እያወራ መስቀልን እንዳናውቅ ስለ ጉማጅ ያወራል። ምን አገባኝ ስለ ዋንዛና ስለ ዝግባ መስቀል። ቁም ነገሩ እዚያ የተንጠለጠለው ኢየሱስ እንጂ እዚህ ተቀብሯል፣ እዚህ ጋር መጥቷል። ይሆና ታዲያ እሱ ለአንድ ወንበዴ ተጠርቦ የነበረ እንደ አጋጣሚ ኢየሱስ የተሰቀለበት ተራ እንጨት እንጂ ክብሩ ኢየሱስ ነው። አሜን። የሞትን ኃይል አጥፍቶ የተነሳ፣ የመስቀሉ ቃል ሞቶ የተነሳ፣ ሃሌሉያ። ምን አገባኝ ስለ ጉማጅ። ግን መስቀል እያለን መስቀልን ሳናውቅ ዝም ብሎ መስቀል ማለት እንዲህ ነው እና በመስቀል ቀን ምንድን ነው ትዝታው? ጠላና ጠጅ ነው። አንተ ታውቅልኝ። የእኛ ትዝታ የክርስቶስ አዳኝነት ነው። አሜን። የሰይጣንን አፍ የምትዘጋበት ሪፖርት አለ። አንድ ሰው ስለ ጌታ ነገር ነው፣ አፉ ተዘግቷል። ነገሩት የሆኑ ሰዎች በምልክት መልስልናል። ከተስማማ ይህ ሰው እንዳልታውቃላችሁ ሄዳት ሲኦል ወረደ። ሰው እዛ ተንጠልጥሎ እንኳ አፉ አያዝ። ይሄኛው ግን ለነፍሱ ያውቃልና መገለጥ። አንተ እዚህ ተንጠልጥለህ ደግሞ አታርፍም። ይህን የእግሩን ምስማር ወስዶ ምላሱ ላይ መቸከል ነበር። እንዲህ ማለት ተሰድበዋል አልተባለም። በኋላ ሄዳችሁ እንዳትፈልጉ ስንቱን ይጽፍልናል። በለመደብህ አፍ ደግሞ ይህንን ቅዱስ ንጹሕ መገለጥ እኮ ያኛው logic ነው የሚያወራው። ሳይንቲስቱ የሚቸግረው የራሱ logic አለ። በሳይንስ እንደምናውቀው፣ በላብራቶሪ እንደምናየነው፣ እንደተጠናው ለእኛ ማመን ማለት ማየት ነው። ለእኛ ግን ማየት ማለት ማመን መሆን ነው። ማመን ካመንን በኋላ ነው አባትነቱ የታወ። እንዴ ሰማ የጸሎት ርዕስ ደብተር ጽፈን ይችን እስቲ ስንል ይመልሳል አለ ማለት ነው። በማመን ነው ማየት የጀመርነው። ለእኔ እሱ አባቴ ነው። አሜን። ምንም ሳይኖረኝ አረፍ ያለው ምንም ሳይኖር አንዳንድ ጊዜ አንድ ቦታ ሰው ለመጋበዝ ገብቼ ወይኔ ሲፈልግ ሳንቲም የለም። በኢየሱስ ደስታዬን ያምታታል። ይቅርታ እንውጣ ነው። አንዳንድ ጊዜ ፍራንክ ሳይኖረኝ ነዳጅ ማደያ ቆሜ የ100 ብር ስል የለም። ይቅርታ ይቅርታ፣ ሀሳቤን ቀይሬያለሁ። ምንም ሳይኖር ጥን ብዙ ያለን ይመስለን አረፍ ያለው የጭንቅ የሚለኝ ክፍሌን እስክዘጋ እሱን እስካናግረው። አሜን። እስቲ ጩሁና አሜን በሉ። አየህ ነው አሁንማ የቸገረን እሱን መካድ ነው። አንዳንዱ ይኖራል ብሎ እኛ ርቀን ሄደናል። እራቅን ካለ የለም አልፈን እንዴት ነው ደስ ማሰኝ? በምን መልኩ ባገለግል ነው ጌታ አንጀቱ የሚረሳው? እሱ ነው ያሳሰበን። ለእኛ ኢየሱስ አለ። አሜን። ርቀናል፣ ርቀናል፣ ርቄያለሁ በሉ እስኪ፣ ሄጃለሁ በሉ። የማይዳሰሰውን እንደሚዳሰስ